እንደ አጋጣሚ ሆኖ አንደኛው ስብሰባ ላይ እኔ ከጎን የተቀመጠው የነበረው የእነሱ የብሔራዊ የፓርክ ቦርድ ኃላፊ ነበረ እና ስለ አረንጓዴ ልማታቸው ስለሚያደርጉት ነገሮች እያጋራኝ እያለ አሁን ያልሽው ከ airport ወደ ከተማ የሚሄዱበትን መንገድ በችግኝ ደረጃ የዛሬ 40 ዓመት ነው የተከሏቸው እነዛ ዛፎችን መሀል ላይ እና ከግራና ቀኝ ያሉት። እና እሱን ስሰማ እኔም ራሱ የፈጠረብኝ የነበረው እንግዲህ እኛ እኮ አሁን ስድስተኛ ዓመት ላይ ነን አረንጓዴ አሻራን በተመለከተ ሰውን mobilize እያደረግን፣ ከዛሬ 40 ዓመት በኋላ ምን ልትመስል ትችላለች እቺ ሀገር? እና ውበትን ከመፍጠር ብቻ ሳይሆን የእነሱ ደግሞ የበለጠ እኔን ያስደመመኝ የነበረው ውበትን ፓኬጅ አድርገው የገቢ ምንጭ ማድረግ መቻላቸውን ማለት ነው። ስለዚህ ለ aesthetic pleasure ብቻ ሳይሆን ያንን ነገር እንዴት ሰውን እንስብበታለን ብለው አሁን በ2019 ብቻ በነበረ data ከነሱ ማህበረሰብ population 3 እጥፍ ነው መጥቶ ሲጎበኛቸው የነበረው ማለት ነው። እንግዲህ ያቺን አናሳ ደሴት። እና ያ ነገር ስሰማ እኔ ራሴ በጣም ቁጭት ይፈጥርብኛል። ምክንያቱም እኛ history ም አለን፣ እነሱም ራሳቸው የሚመሰክሩልን history አለን፣ culture አለን፣ natural endowment አሉን እና እነሱን ነገሮች እንዴት ነው የምንቀይረው የሚለውን ቁጭት በጣም ይፈጥራል። አቶ አህመድ፣ አንተ ጋር የምትላቸውም ነገሮች እንዳሉ ሆኖ ግን I also want to hear from you፣ ከነሱ ኢኮኖሚያቸውን የገነቡበት መንገድ ምን ልንማር እንችላለን?
ብልጽግናን ቀጣይነት ባለው መልኩ ለማረጋገጥና ለዛ የሚሆን ዘላቂነት ያለው የሀብት ፈጠራ የሄዱበት መንገድ በጣም ብዙ የምንማረው ነገር አለ። አንደኛ visionary leader ነበራቸው። ለኢንቨስትመንት እና ለእድገት የሚመች ፖሊሲ አውጥተዋል። የረጅም ጊዜ ራዕይ ነበራቸው። ለኢንቨስትመንት ምቹ የሆኑ ፖሊሲዎች ነበሯቸው። ስለዚህ የአመራሩ ለዛ committed ሆኖ አንድ አመራር ለቀጣይ አመራር እያስረከበ፣ የቀድሞ አመራር ደግሞ ለአዲሱ አመራር አማካሪ ሆኖ ጭምር እየሰራ፣ senior minister የሚባል ስያሜም አላቸው ለቀድሞ አመራር የሚሰጡትና ዘላቂነት ያለው ቅብብሎሽ ያለው አመራር መስጠት ችለዋል። ከፍተኛ የሆነ leadership commitment ያለበት ልክ እኛ ሀገር አሁን በደንብ የተሰራበት ያለው ክቡር ጠቅላይ ሚኒስትራችን የጀመሩት ማለት ነው። Policy consistency ያላቸው፣ እንደገና ሀብትን ፈጥረው ሀብትን ለማስተዳደር የሄዱበት መንገድ በጣም የምንማርበት ነገር አለ። ለምሳሌ አሁን የመንግስት የልማት ድርጅቶቻቸውን ቴማሴክ የሚባል investment holding ኩባንያ አቋቁመው ትርፋማ፣ competitive፣ በገበያ ህግ የሚመራ፣ ሀገራቸው ውስጥ ብቻ አይደለም በዓለም ደረጃ ተወዳዳሪ የሆኑ ከፍተኛ አቅም ያላቸው የመንግስት የልማት ድርጅቶችን ፈጥረዋል። ሌላ ደግሞ የ investment wing ን ፈጥረዋል። ሲንጋፖር Investment Corporation የሚሉት ማለት ነው። እሱ በየአመቱ surplus ስላላቸው፣ ወጪያቸው ከገቢያቸው በታች ስለሆነ surplus ኡን ወደዛ የወሰዱት የሀገር ውስጥ invest ማድረጉን እንዳለ ሆኖ ከሀገራቸው ውጭም invest ያደርጋሉ ሀብትን ማፍራት ማለት ነው። ስለዚህ እነሱ አሁን የደረሱበት ደረጃ ከፍተኛ የሆነ reserve አላቸው። በሁለቱ ተቋሞቻቸው ያላቸው የ reserve መጠን almost ወደ ትሪሊየን የሚጠጋ አካባቢ ነው። በ significant hundreds of billions ነው ያፈሩትና ለቀጣይ generation reserve ያስቀምጣሉ። Reserve ላይ ደግሞ የመወሰን ስልጣን የጋራ አድርገውታል። መንግስት ብቻ ሳይሆን ፕሬዚደንቱም say እንዲኖሩ አድርገውታል። ስለዚህ ለቀጣይ የሲንጋፖር ትውልድ ጭምር አሁኑኑ save አድርገው ይቆጥባሉ ማለት ነው። ስለዚህ ዘላቂነት ያለው የሀብት ፈጠራ ብለን ባለፈው 2 ዓመት በስልጠና መልክ በአብዛኛው ለተለያየ አመራር ስንሰጠው የነበረው ምን ያህል ትክክለኛ መሆናችን የሚያሳይ ነው። የኢትዮጵያን investment holding አቋቁመን የመንግስት የልማት ድርጅቶቻችን ተወዳዳሪ፣ ትርፋማ እንዲሆኑ ለማድረግ የጀመርነው ነገርና ወደ ሀገራችን ኢንቨስትመንት ለመሳብ ይሄ እንደ investment platform እንዲያገለግል ያቋቋምነው ምን ያህል ትክክለኛ መሆኑ የሚያሳይ ነው እና ከእነሱ ጋርም ስናወራ ይህንን share ስናደርግ ነው የነበረው። ሌላ ደግሞ እኛ ከነሱ በላይ ከፍተኛ መነሻ አቅም አለን። አንደኛ ነባር ሀገር ነው። የራሱ civilizational history ያለው ሀገር ነው። የጋራ ማንነትም እርሾ ሊሆን የሚችል አለ፣ ጠንካራ ይሆን በደንብ ከተሰራበት ሊያድግ የሚችል ማለት ነው። ስለዚህ ሰፊ ቆዳ ስፋት ያለው ሀገር ነው። በጣም ብዙ ህዝብ ቁጥር ያለው ሀገር ነው። ከብዙ ሀገሮች ጋር እንጎራበታለን። ያለንበትም ቀጠና strategic importance ኡ ልክ እንደ ሲንጋፖር important ነው በጣም። እና ስለዚህ በአመራር commitment ፖሊሲዎቻችንን በትክክል በመተግበር፣ በተለይ አሁን የጀመርናቸው ስራዎችን አጠናክረን ከቀጠልና በአመራር ቅብብሎሽ ያለ interruption ለ20 30 ዓመት በደንብ ካስቀጠልን ምንም ጥርጥር የለውም ከዓለም ግዙፍ ኢኮኖሚዎች አንዱ ኢትዮጵያ ትሆናለች ማለት ነው። የባለፈው 6 ዓመት ጉዞ የሚያሳየው ቢያንስ በ region ኣችን አሁን የኢኮኖሚ መጠናችን ከሁሉም ትልቅ ነው። እንደውም ተደምሮ ጭምር ተነጻጻሪ ነው የኛ ማለት ነው። ስለዚህ ይሄ ነው። አሁን ለምሳሌ የኢንዱስትሪ ፓርክ ላይ ብዙ ሰርተናል። አሁን ደግሞ free economic zone መስርተናል። ይሄም ደግሞ ከነሱም የተማርንበት ነገር አለ። Free zone ኦቹ location advantage ኡን በመጠቀም በአንድ ጂኦግራፊ ሁሉም አይነት የሎጂስቲክስ፣ የንግድ፣ የ value addition፣ የኢንዱስትሪ አቅም አንድ ላይ አድርገን ኢንቨስተሮች ከውጭ መጥተው በደንብ ኢትዮጵያ ማገልገል እንዲችሉ የማድረግና የሀገር ውስጥ ባለሀብቶችን ይሄ እንዲጠቀሙ ማድረግ የጀመርነው ነገር I think በጣም በጣም ትክክለኛ መሆናችን የሚያሳይ ነው። Green Legacy ላይ የጀመርነው በጣም ትክክለኛ መሆናችን የሚያሳይ ነው። በአዲስ አበባ የጀመርነው፣ በአንዳንድ ክልል ቦታዎች ላይ የጀመርነው የ Green Legacy ብቻም ሳይሆን የቱሪዝም asset የመፍጠር ስራችን በጣም ትክክለኛ መሆኑ የሚያሳይ ነው። አሁን በተለይ aggressive መሆን ያለብን አንዱ የከተሞች ላይ የምናደርገው ስራ ነው። አንዱ ትልቁ inspiration የሚሆነው ከተማርነው ምንድን ነው? የክልል ከተሞችና ሌሎች ትላልቅ ከተሞችን deliberately እያገዝን ሁሉም በዚህ ሞዴል እርሾ ለመትከል ቢሞክሩ በተለያዩ የሀገሪቱ አካባቢዎች ላይ ትልቅ አቅም እየፈጠርን መገንባት የምንችልበት ሁኔታ ነው ያለው። ለዚህ የሚያስችል በጣም ብዙ ሀብት ነው ያለን። በሁሉም ኢትዮጵያ አካባቢ የሚያስደምም ትልቅ ተፈጥሮ ሀብት አለን እና ይህን በስራ፣ በ commitment፣ በአመራር ውጤት በጣም ብዙ ነው የምንሰራው። በተለይ ደግሞ አሁን የጀመርነው የኢኮኖሚ ሪፎርም አስቀጥለን ኢኮኖሚያችንን more open አድርገን ኢንቨስትመንት ለመሳብ የምንሰራው ስራ፣ የማክሮ ኢኮኖሚ ላይ ያሉ challenge ኦችንን ለመፍታት የምናደርገው ስራ፣ በተለይ ለኢንቨስትመንት ምቹ የሆነ macro economic environment ለመፍጠር ቀጣይ የምንሰራቸው ስራዎች አገራችንን ወደ ከፍተኛ የኢንቨስትመንት destination የመቀየር አቅማችን በጣም ከፍተኛ ነው። አንደኛ በራሳችን ትልቅ ገበያ አለን። ቀጠናውን በሙሉ ማገልገል እንችላለን። የአፍሪካ ህብረት መቀመጫ ነን። ትልቅ አየር መንገድ አለን። ታሪካዊ እሴቶቻችንም በጣም ትልቅ ናቸው። ስለዚህ አሁን የጀመርነውን ስራ በከፍተኛ አመራር commitment፣ እንደተባለው አንድ አመራር ብቻ ሳይሆን team፣ ህዝቡንም ደግሞ ወደዚህ ደረጃ ማምጣት በጣም የምንችላቸው ናቸውና በጣም ትልቅ ተስፋ የጫረና የጀመርናቸውን ስራዎች ጨከን ብለን consistent በሆነ የአመራር continuity፣ policy continuity፣ ህዝቡንም አንድነት ማምጣትና አረጋግጠን ወደዚህ ደረጃ የማሰለፍ ጉዳይ ብዙ መስራት አለብን። ስለዚህ እኔ በጣም ብዙ ተስፋ የጫረና ስንሰራቸው የነበሩ የኢኮኖሚ ሪፎርሞችና የ economic ኢንቨስትመንቶች በጣም ትክክለኛ የሆኑና ይህንን አጠናክረን በመቀጠል ብቻ ነው ሀገራችንን ዘላቂ ብልጽግና የምናረጋግጠው፣ ጠንካራ ሀገር የምንመሰርተው፣ የጋራ ማንነት የምንፈጥረውና ከዚህ የምንወጣ የሚለውን ለማንሳት ነው። አመሰግናለሁ።
እዚህ ላይ አቶ አህመድን አንድ አጋጣሚ ብዙ ጊዜ በዚህ በኢኮኖሚ እድገት ላይ የመነሻ ወለልህ ከፍ ያለ ሲሆን የተሻለ የመነሳት እድል አለህ ይባላል። አሁን እንደ ሲንጋፖር አይነት ስናይ እነሱም ሲያነሱት የነበራቸውን ሀብት፣ የነበሩበትን ሁኔታ ስናይና የዘለሉትን ዝላይ ስናይ ሰው ከምንም ነገር ተነስቶ መዝለል ይቻላል የሚለውን ነገር።
እኛ መነሻችን ጠንካራ መሰረት አለን የሚላለኝ ህዝብ ቁጥራችን፣ ጂኦግራፊያችን፣ የተፈጥሮ ሀብታችን፣ location advantage ኣችን፣ አቅማችን ትልቅ ስለሆነ ይሄንን ወደ ብልጽግና መቀየርና consistent የሆነውን ቅድም ያልኳቸው ነገሮች በደንብ ከሰራንበትና በዚህ ደረጃ በደንብ ጠንካራ መጓዝን ይጠይቃል። ስለዚህ ህዝባችንን በዚህ ዙሪያ ማሰለፍ፣ አመራሩ ለዚህ በጣም committed መሆን፣ ምሳሌ ሆኖ መስራት፣ clean የሆነ የ government service delivery ማሻሻል ላይ፣ accountability ማምጣት ላይ በጣም ሰርተን ውጤታማ መሆን እንችላለን። ባለፉት 6 ዓመታት የጀመርናቸው ስራዎች በጣም ትክክለኛ መሆናቸውን ያረጋገጥንበት ነው ማለት ነው።
እዛ ነጥብ ላይ አሁን አንዳንዱ ቧልተኛ 120 ሚሊዮን ሀገር ጋር ከ6 ሚሊዮን ያነጻጽራሉ ብሎ የፌዝ ወግ ሊያወጋ ይችላል። Most important thing is ሀገራት ትንሽም ሆኑ ትልቅ እርስ በርሳቸው ምን በጎ መልካም ነገር ይማራሉ የሚለው ይመስለኛል critical። ስለዚህ የ leadership continuity ውን እመጣበታለሁኝ። ልንማር ከሆነ ከነሱ በእርግጥ የተለያዩ የፖለቲካ ፓርቲዎች እንደ መፈክርም እንደ ውዳሴም ሲናገሩ ነበር። ድህነትን መጠየፍ፣ ድህነትን ተለማምደነዋል። Are we comfortable with that? Are we destined to live ከድህነት ጋር? እጣ ፋንታችን ነው፣ የተበየነልን ነው ድህነት ወይስ ማራገፍ እንችላለን? ለኢትዮጵያ እና ለኢትዮጵያ ሕዝብ ይሄ critical ጥያቄ ይመስለኛል። ድህነትን ስናራግፍ ባህሪያችንም ያምራል። At least we own something ልንጠራበት ልንጠቀስበት የምንችለው እንዴት ማራገፍ ይቻላል?
ለዚህ ቅድም ስራ ባልደረቦች እንደተናገሩት አንዱ leadership is critical። በማንኛውም የኮሪያንም የሲንጋፖርን ሌላ emerge ያደረጉ ሀገሮችን የእነሱን ትርከት and entire narrative የእድገታቸው leadership and leadership at every level ነው፣ critical ነው leadership። ሁለተኛ ከህዝቡ ፍላጎት፣ ከህዝቡ ጥያቄ፣ አገሪቱ ካላት resource እና እምቅ አቅም የተነሳ ፖሊሲ draft ማድረግ ማስቀመጥ ነው እና በዲሲፕሊን መፈጸም። ስለዚህ ይህን ማድረግ ከተቻለ ድህነትን ማራገፍ ይቻላል፣ ጠንካራ ሀገርን መገንባት ይቻላል። And the other point is ቅድም እንደተባለው is very continuity ደግሞ ወሳኝ ነው። በየተወሰኑ ዓመት violent በሆነ የፖለቲካ ዑደት ውስጥ እየተናጠ የሚቀያየር ስርዓት የምንገነባ ከሆነ continuity የለው። ይህንን የተገነዘበ not only leadership elite ወይም ልሂቅ ኢትዮጵያ ያስፈልጋታል። ቧልተኛ ልሂቅ አይደለም። Strategic እይታ ያለው፣ ፋይዳ ያለው ነገር አስተዋጽኦ ማድረግ የሚችል፣ የሚጨነቅ፣ የሚጠበብ፣ ኢትዮጵያን ማዕከል ያደረገ elite ያስፈልጋል። ይሄ ሲሆን ጥሩ leadership ማምጣት በየደረጃው ማለት ነው። Not only አንድ leadership ማየት አይደለም፣ መሪ ያለ በየደረጃው ጠንካራ leadership ማፍራት ይቻላል። ጠንካራ leadership ያለው ብቻውን ሳይሆን ደግሞ ዲስፕሊን እንዲሆነ I heard mentioning ስለ ዲሲፕሊን፣ አፈጻጸማችን እዚህ ደረጃ የደረስነው በዲሲፕሊን የተከናወነ በመሆኑ which is true። ምክንያቱም እያንዳንዱ የልማት አንጓ የልማት ስራ በሙሉ ያለ ዲሲፕሊን ሊፈጸም አይችልም። ስለዚህ continuity is very essential። አንደኛው ቅብብሎሽ አለው፣ አዲስ ነገር አለ የማስቀጠልን ለ continuity መደላድል ነው የሚሆነው። ስለዚህ ይሄ ታላቅ አስተዋጽኦ እንዳደረገ ነው የምረዳው። ሁለት ሹፌራችን ጆን ይባላል። ከኔና ከአንተ በኋላ ደግሞ ከንቲባ አዳነችም ነበሩ። ሁለት ህንፃዎች ተመሳሳይ ናቸው። ሁለቱም ያምራሉ። አንዱ ከተገነባ አንድ ዓመቱ ነው። ሁለተኛው ደግሞ ከተገነባ 10 ዓመቱ ነው። የትኛው አዲስ የትኛው እንትን መሆኑን መለየት አይቻልም። እና እነዚህ ህንፃዎች መቼ ነው የተሰሩት? ይሄ last year ነው የተሰራው፣ ይሄኛው 10 ዓመት ነው። ለምን ተመሳሰሉ ስለው there is a regulation, city regulation፣ 10 ዓመት ሲሞላው ህንፃ መታደስ አለበት። Can we draw a lesson from that? እንደ አቅማችን draw ልናደርግ እንችላለን። ምናልባት እነሱ ለህዝባቸው ህይወት ለጤንነቱ ከመጨነቅ የመጣ ሊሆን ይችላል። ግን these are also some of the lesson that we can draw የምናደርጋቸው። ዞሮ ዞሮ ግን ዋናው የመንግስት ፖሊሲ በጠንካራ ዲሲፕሊን፣ ብሩህ በሆነ leadership፣ collective leadership የሚመራ ከሆነ መድረስ ይቻላል። ጥሪቱ አለን፣ ሀብቱ አለን፣ ፍላጎቱ አለን። ዋናው ሁሉም collectively የኢትዮጵያ በታሪክ አጋጣሚ የኢትዮጵያን leadership የወሰዱ ወይም ደግሞ leadership ን ለመውሰድ የሚመኙ ሁሉ ማዕከል ማድረግ ያለባቸው ሀገራቸውን ነው፣ ኢትዮጵያ ነው። ከዚህ veer off የሚያደርጉ ከሆነ ልማትን ለማምጣት አዳጋችና ዳገት መውጣት ነው የሚሆነው። እሱ ደግሞ አድካሚ ነው። ስለዚህ መፍጠን መፍጠን critical እንደሆነ ነው የተመለከትኩት ለማለት ነው። Thank you።
ህብረ ብሔራዊ አንድነትን በእቅድ እና በተግባር ለማምጣት የሄዱበትን በተለይ ደግሞ አንድ አብረን የሄድንበትም session ነበረ፣ የ housing board እዛ ላይ የነበራቸው experience ነበረ ከ social integration ጋር ተያይዞ እና ያንን የሄዱበትን መንገድ እንዴት ታየዋለህ?
I mean እሱ ሌሎች ከእሱ ጋር ተያያዥ የሆኑ ሌሎች እሳቤዎችንም ነው የሚያመላክተው።
አንድ በተግባር የዋለ ግን ከአጠቃላይ ከአካሄድ ምንጩ የተቀዳ ነገር አድርጌ ነው ያየሁት። I will come to እሱ ምን ማለቴ ነው? እኔ ሁለት issue ላይ ሰፋ ያለ ማህበራዊ ስምምነት ላይ የደረሱ ይመስለኛል። Important ሁሉንም ነገር guide የሚያደርገው አንደኛው ቅድም ቅድም ያልኩት ይሄ ንጹህ የሆነ መንግስት፣ ጠንካራ መንግስት፣ ጠንካራ ማለት ማስፈጸም የሚችል፣ ተግባራዊ ማድረግ የሚችል፣ ግን የህብረተሰቡን confidence in terms of መንግስት የተወሰነ group ን፣ የተወሰነ group ስል not only in ethnic sense but even in terms of resource ለሀብታም ብቻ የቆመ or ያላቸውን እንትን የሚያደርግ ነው ተብሎ ከታሰበ then የማህበራዊ cohesion መበላሸት ሲጀምርና እሱ ደግሞ ወደ ሰላም ማጣት ሲሄድ then ይሄ ምንም አይነት development ጋር አይሄድም። So አንዱ የፈጠሩት ቢያንስ መንግስት ያለውን ማስፈጸም የሚችል፣ የሚያደርገውን ደግሞ በንጽህና የሚሰራ ነው የሚለውን ሰፋ ያለ የማህበረሰብ ስምምነት አግኝቷል። በሁሉም በሚሰሯቸው ስራዎች ላይ እሱን ያሳያሉ። ሁለተኛው ጥቂት ሰው ለማሳደግ ተብሎ ወይም ለጥቂት ሰዎች ተብሎ የሚሰራ ፖሊሲ ይሄ አብዛኛውን ማህበረሰብ በተወሰነ ደረጃ አብሮ እየያዘ እያሳደገ ካልሄደ eventually ችግር ውስጥ ይገባል። Therefore የእድገቱ አንዱ fundamental concept የጋራ እድገት ነው። ሁላችንም በጋራ ነው ማደግ ያለብን። I mean ልዩነት ሊኖር ይችላል። Some can have more than others፣ ግን የዛ የእድገት ተጠቃሚ ሁሉም የህብረተሰብ ክፍል መሆን አለበት የሚለውን እንደ ዋና እንትናቸው ነው የያዙት። እሱ ላይ ቅድም እንዳልሽው በ housing ጉዳይ ላይ ስንነጋገር ያሳዩት ነገር እሱ ነው አንዱ እንትን። ይሄ ሁለት option ነበራቸው አይደለም። I mean ዝም ብሎ ገበያውና ባለሀብቱ ይሰራዋል ብሎ ዝም ብሎ ቢለቁት ኖሮ then የተወሰኑ ባለሀብቶች ባለብዙ ህንፃና ባለብዙ መሬት የሚሆኑበት environment ይፈጠራል። ያ ደግሞ always comes at the expense of ሌሎች ብዙ ሰዎች። እሱ always resentment ነው የሚፈጥረው። ማህበራዊ cohesion ኑን significantly ያናገዋል። እና በቤቶች ላይ ያደረጉት ይሄ የመሬትና የቤት ጉዳይ such critical የሆነ ነገር፣ መኖሪያ ቤት አይደለም። ዝም ብሎ ለባለ ሀብት የሚተው ወይም real estate ኦች ይሰሩታል ተብሎ የሚተው ነገር አይደለም። ይሄ state ኡ significant፣ state ኡ ማለት እንግዲህ ጠቅላላው ህብረተሰብ in a way that's what the state is supposed to represent አይደል? ስለሆነ ዝም ብለን even በ principle ደረጃ ለ market ኡ ለገበያው እንቶ በቃ ራሱ እንደዛ የሚባል ነገር የለም። እድገት በጋራ ነው ካልሽ then area ዎች አሉ። ሁሉም ሰው በሰዎች መካከል ልዩነት ሊኖር ይችላል። ያ ግን ከእድል ማጣትና opportunity ካለመኖር ጋር የተያያዘ ከሆነ then አይሆንም እና opportunity ሁሉም ሊያገኝ ይገባል በሚል ነው የሚንቀሳቀሱት። እሱ ከትምህርት ጋር ተያይዞ ከትምህርት ሚኒስትሩም ጋር ስናወራ አንዱ interest ያደረገኝ private ትምህርት ቤቶች የሚባሉ ብዙ የሉም። Actually ብዙ ሰው አይሄድም private ትምህርት ቤት። Private ብቻ አይደለም፣ even ይሄ community ትምህርት ቤቶች የምታያቸው አሉ። የውጭ ሀገር ሰዎች ልጆቻቸውን የሚያስተምሩባቸው ምናምን። እነኛ ትምህርት ቤቶች ሰዎቹ የሚልኩት ያኛው ስለሚከብዳቸው ነው። የ local ትምህርቱ፣ የ local ትምህርት ቤቶቹ they are so good፣ public school ኦቹ በጣም ጥሩ ከመሆናቸው የተነሳ ወደ ግል ትምህርት ቤት ምናምን ለመሄድ የሚፈልግም ሰው የለም። ቤተሰቦቹም አይፈልጉም። ትምህርቱ high quality ነው። ያ ለሁሉም እኩል መድረስ አለበት ብለው በመንግስት ደረጃ በሰፊው deliver የሚያደርጉት አይከለክሉም። የ private እንትን ግን የተሻለ deliver በማድረጉ መንግስት በ public school ኦቹ በኩል ሁሉም የዛ አገር ዜጋ እኩል እድል እንዲኖረው ሰጥተውታል። ማለት ከታች ከልጅነታቸው ጀምረው የትምህርት እድል ሰጥተዋል። ከዛ በኋላ ያለው difference opportunity በማግኘትና ባለማግኘት አይደለም። Natural capabilities ምናምን እንትን አድርገው ሊሆን ይችላል። So ይሄ ህብረተሰብ ተረጋግቶ በረጅሙ መኖር ካስፈለገው ጥቂት ሰዎችን ብቻ እያበለጸገ ጥቂት ሰዎችን ብቻ የተሻለ እያደረገ መሄድ አይችልም። It has to be ለሁሉም ጥሩ opportunity መስጠት አለበት የሚለው ሁለተኛው anchor ነው። እንዳየሁት የሚሰሩት ስራ በአመለካከት ደረጃ ደግሞ most important እንትናቸው ideological አይደሉም። የሚሰራ ነገር pragmatic ናቸው። የሚሰራ ነገር ነው የሚፈልጉት። So ከዛም ይወስዳሉ። አሁን ለምሳሌ housing አሁን ዝም ብሎ የ neoliberal አገር ነው እንዳትዪ፣ Neoliberalism እና እንደዚህ አይነት የ housing እንትን 80 በመቶውን መንግስት ሰርቶ ለ80% ህብረተሰብ መስጠት የሚችልበት እና ስራዬ ተብሎ ይሄ ምንም እሱን አሁን ዝም ብሎ በገበያ theory የምታገኘው አይደለም። I mean socialist ሊያሰኝሽ ይችላል። እንደውም እሱን እንትን ለእነሱ ግን ከዛ አንጻር አይደለም። It is simply pragmatic ነው። Practically የሚሰራው ይሄ ነው። On the other hand private sector ደግሞ የሚሰራቸው ግን clean ሆኖ እንዲሰራ force አድርገውት ለ private sector በደንብ encourage እያደረጉ የሚያሰሯቸው ስራዎች አሉ። So የምናደርገው ነገር ideologically driven መሆን የለበትም። አንድ አመለካከት አለኝና እሱን እጭናለሁ ህብረተሰብ ላይ ሳይሆን እያንዳንዱን እያዩ የትኛው ይሰራል የትኛው አይሰራም የሚለውን ነገር እንትን እያደረጉ ነው የሚሄዱት። እሱ እኔ በጣም important ይመስለኛል። ግን social cohesion ምን ያህል important መሆኑን including በእነኚህ በተለያዩ ethnic እና cultural communities መካከል የ resentment እና የመጥፎ እንትን ስሜት እንዳይኖር fascinate ካደረጉኝ ነገሮች አንዱ የሰሩት በቤቶች ላይ ነው። Remember አብረን ነበርን። So እነኚህ community literally መንደሮች ነው የሚሰሩት እና እነኛ መንደሮች በተቻለ መጠን የሁሉም እዛ ማህበረሰብ ውስጥ ያሉ cultural communities እንዲኖሩበት ያደርጋሉ። በተቻለ መጠን as much as possible balance እያደረጉ ነው እንትኖቹን የሚሰሩት። ማንም ከማንም የበለጠ dominate እንዳያደርግ ሁሉም እንዲኖር ነው። እና so ይሄ የመንግስትን ቤት ከተሰራና የከፈልክ ባለቤት ከሆንክ በኋላ so ቢያንስህ ያ ቤት ይሄ ትንሽ ወደ ትልቅ ልሂድ ብትልና ለመሸጥ ወይም ለማከራየት ብትፈልግ ዝም ብለህ ለማንም መሸጥ አትችልም። So ያ የሚወጣው ሰው ያንን የእንትኑን balance እንዳያበላሽ የ housing authority ወስኖ ነው የዚህ አይነት cultural community ሰው ነው አሁን መግባት ያለበት የሚለው፣ which is incredible የሆነ social engineering ነው that you're not it's extremely intentional ነው። አሁን በደረሱበት ደረጃ እኔ I don't know ከመጀመሪያ ጀምሮ እንደዛ ነበሩ።
ዋናው በአንድ አካባቢ ላይ ethnic composition mixed መሆን አለበት የሚል deliberate policy አላቸው።
መሆን አለበት። Deliberate። በቃ።
አንድ neighborhood ለብቻ አንድ ቋንቋ ወይም አንድ እምነት፣ አንድ ባህል ያላቸው ሰዎች ባይኖሩ ይመረጣል የሚል philosophy ይዘው ነው integrate እያደረጉ ያሉት ማለት ነው።
እና በማህበረሰቡ እዚህ በእነኝህ መንደሮች ላይ ይሄ አንዱ ከአንዱ ጋር በጋራ የ cultural እንትን እንዲኖራቸው ይሰራሉ። Consciously ፕሮግራሞች አሏቸው ሄደው እንትን የሚያደርጉት እና intentional። I think በተወሰነ ደረጃ ትንሽነታቸው ትንሽ in terms of የአገር size እሱ በነገራችን ላይ ስለ experience ስናወራ ሁል ጊዜ በዛ caveat ነው። ቅድም ታየ ያለው ምንድን ነው ያልካቸው እነኝህ የሚቀልዱት ምናምን ቧልተኞች ቧልተኛ ምናምን ያልካቸው አይነት ሰዎች ትተህ ከነሱ የምታየው ምንድን intentional አስበው ነው የሚያደርጉት። ያሰቡትን ደግሞ በተግባር መፈጸም የሚያስችል capacity ያላቸው፣ የሚያደርጉትን ደግሞ የሚያስፈጽሙት ለዛሬ አይደለም። ዛሬ እንዴት አድርገን አንድ የፖለቲካ ጥቅም እናግኝ፣ ማን እንደሚመርጠን ምናምን አይደለም። It is just always አገር is at the center of የነሱ calculation from እንትን ከሚያደርጉት ግን
Land use አሁን እኛ ያወዛግባል አይደል? እኛ አሁን በነበርንበት ተቋም 80% ከ total population ኑ የቤት ባለቤት ነው ሲባል ይሄ ሁሉ ሰው ከየት አምጥቶ ነው፣ መሬት ከየት ይመጣል ምናምን ብለን ጥያቄ ስናቀርብ ምንድን ነው ያሉት? እንዴ አየሩም እኮ ይሄኛውሳ መቼ ጨረስ ነው? ከታችስ መቼ ጨረስ ነው? እሱ የማን ነው? መሬቱም አየሩም የመንግስት ነው። የግለሰብ የሚባለው ካሬ ሜትሯ ነች
እዛ ውስጥ የሚኖርበት
እና ይሄ land use እንትን ላይ ትንሽ ፈታ ብታደርገው
እኔ ከ land use more fascinate ያደረገኝ part ይሄ housing እንትኑ ላይ ለምን አይከራዩም? ለምን የኪራይ አይሆንም? I think about 10% ነው ኪራይ፣ 80% own ነው የሚያደርጉት። እና encourage የሚያደርገው መንግስትም own እንዲያደርጉ ነው። እና የቤት ባለቤት መሆን ማለት የሀገር ባለቤት መሆን ነው። You own piece of that country። ምንም የሌለው ሰው አገር የለውም። እኛ ሀገር ከመሬት ጋር የተያያዘ የዛ አይነት ስሜት አለ። መሬት is every that's why እንትን እዚህ ግን መሬትን not in terms of የ earth እንትን ብቻ ሳይሆን አንድ ሰው የኔ የሚለው እንትን እና በተቻለን መጠን ሁሉም ሰው የራሴ የሚለው ቦታ እንትን መሬት እንዲኖረው። ያንን መሬት ዝም ብለህ ከፋፍለህ ልትሰጥ አትችልም አይደለም። That's why ወደ ላይ የሚሰሩት አይተሽ እንደሆነ አንዳንዶቹ አሁን አነስተኞቹ የቀሩትን እንትኖች usually move ሲያደርጓቸው መጀመሪያ አዎ፣ መጀመሪያ በጣም ረጃጅሞቹ እነኝን ፎቆች ሰሩና ሲጨርሱ አውጥተው እዛ ያስገቧቸዋል።
ወደዛ convert የማድረግም ሂደቶች አሉ።
So more ሰው ይይዝላቸዋል ያንትን ያንን ከዛ በኋላ ነው አፍርሰው አዲስ ቤት የሚሰሩት። እና the whole logic እኔ ያየሁት የሲንጋፖር እንትን logic ለዚህ ነው። ይሄ ከመጀመሪያ ሊ ኩዋን ዩ ካመጣው እንትን ጀምሮ ይሄ ንጹህ መንግስት፣ ጠንካራ መንግስት፣ ግን ለአገር የሚሰራ መንግስት። Priority ው it's not about እኛ ሀገር አሁን አንዱ ትልቁ ፖለቲካችን ውስጥ ችግሩ ፖለቲካ ስለ ራሳችን ይመስለናል። እኔ እንዴት አድርጌ እኔ እንዴት አግኝቼ ነው እንጂ that politics is about collective፣ እንደ ህብረተሰብ እንዴት ነው። So እነሱ ያንን achieve ማድረግ ችለዋል። እኛ ብዙ ስራ ይቀረናል። ግን እሱን ያገኘን ቀን I think ሌሎች ባልደረቦች እንዳሉት capacity ው አለን። ግን የምንወስደው ምሳሌዎች ላይ መጠንቀቅ አለብን። Because ከየትኛውም ከአንድ ሀገር ተወስዶ ሁሉ ነገር አይሆንም፣ አይሰራም። Because እያንዳንዱ ሀገር የየራሱ unique feature አለው። So ስለ እኛም ሀገር ስናስብ እነኝህ ልምዶች ወስደን እኛ ሀገር የሚሰራው practically ምን ብናደርግ ነው የሚለውን እንትን እያደረግን ይሄ pragmatic የሆነ እንትን ይዘን ከሄድን እኔ በጣም አስቸጋሪ ነገር ነው አለ። አሁን ከባድ ጊዜ ነው። We have to pass this stage። ያንን ካለፍን በኋላና if everybody start to come towards the same understanding ፖለቲካን እንደ የአንድ ሰው ወይም የአንድ ፓርቲ or የምናምን እንትን ሳይሆን አንድ common framework for all of us የምንንቀሳቀስበትን እንትን ይዘን ከሄድን and aim ኣችንን እኔ ደግሞ በተለይ አሁን ለእኛ በጣም የሚያስፈልገው ዓለም በሙሉ ችግር ውስጥ ባለችበት ጊዜ survival ኣችን require ያደርጋል። እሱን እንደ አገር survive የምናደርገው እንደ አገር ማሰብ ከጀመርን፣ እንደ አገር እልህ ሲይዘን፣ እንደ አገር ቁጭት ይዞን እንዴት ነው የት ጋ ነው መድረስ የምንችለው፣ እንዴት እንሄዳለን ብለን ማሰብ መጀመሪያችን ጊዜ ነው ብለው አሁን ዊ ካንት አፎርድ ከአሁን በኋላ እንደገና same old አይነት ፖለቲካና እንትን ላይ።
That's a good segue ለዓለም ፀሐይ ላቀርብላት ለምፈልገው ጥያቄ፣ ምክንያቱም ያው አቅጣጫ የሚያስቀምጠውም መሪ ነው እና በብዙ ጊዜ የምናነጋግራቸው ሰዎች፣ ገለጻ የሚሰጡን ሰዎች ሁሌ ወደ መስራቻቸው፣ ወደ መሪዎቻቸው ያመላክታሉ፣ ምስጋና አላቸው። እና ይህ ምን ያመላክታል? ሁሌ mention ማድረጋቸው ማለት ነው።
መከባበር ለአንድ ነገር መሰረት ነው። ሰው ያደረገውን recognize ማድረጋችን ትልቅነት ነው። ሲንጋፖር ላይ ያየነው መሪዎቻቸው ያሳለፉትን challenge፣ የከፈሉትን ዋጋ ዛሬ ላይ ለደረሱበት መሰረት መሆኑን በደንብ ነው recognize የሚያደርጉት። በተቃራኒው ደግሞ እኛ ስንወቃቀስ ነው የጠፋውን በኩል ብቻ እየለየን ምንወቅስ እንበዛለን። መከባበር መኖሩ እውነትን በልኩ ማስቀመጥ መቻሉ ለትልቁ ሀገር ግንባታ መሰረት ነው። ያንን ነው ለእኔ የሚሰጠኝ። ያ መከባበር መኖሩ የመጀመሪያው መሪ የሰራውን ስራ እያንዳንዱ መኪኖቻችን የሚነዱ ሰዎች በሙሉ ስለ መሪዎቻቸው ነው የሚያወሩት። እንደዚህ ዋጋ ከፍለው እንዲያርገው ነው ዛሬ እዚህ የደረስነው። ይሄንን ትክክለኛ ታሪክና እውነተኛ ትርክትን ለትውልድ ማሸጋገር የሀገርን ክብር መገለጫ ነው። ሀገር የምትከበረው በመሯት መሪዎች፣ ራዕይን ባጋሩት፣ በመሩት ሰዎች መሆኗ ግልጽ ነው። ስለዚህ ያንን እያከበሩ መሄድ፣ መከባበር ለእድገቶች መሰረት እንደሆነ፣ ለብልጽግና መሰረት እንደሆነ አንዱ lesson የወሰድኩበት ነው። እና ያንን አድርገው ስላለፉቱ ብቻ አውርተው አይደለም ያቆሙት። ዛሬ ላይ ያሉ መሪዎችም እርስ በርሳቸው ያለው ክብር ሲታይ በጣም ነው የሚያስደንቀው። የጠቅላይ ሚኒስትር የሆነ ሰው እንደገና የ senior ሚኒስትር ሆኖ፣ የፋይናንስ ሚኒስትር ሆኖ ነው አሁን ላይ እየመራ ያለው። የበፊቶቹም በተመሳሳይ እስከ ህይወት ህልፈታቸው ድረስ adviser ና senior minister እየሆኑ ነው የሚያገለግሉት። ይሄ ማለት የመሪዎች በራሳቸው መከባበር መኖሩ ነው ይሄን እድል የሰጠው እንጂ ማይከባበሩ መሪዎች ቢሆኑ እንዴት አድርጎ ነው አንዱ ለሌላው successor አሳልፎ ሰጥቶ እዛ ውስጥ ደግሞ እሱ ከታች ሆኖ እያገዘ? ይሄ የሀገር ራዕይ የምንለው ትልቁ ነገር የሚታየው ትልቁ ስዕል አገር እንደሆነ፣ ትልቁ ብልጽግና እንደሆነ የማሰብ ጉዳይ ነው። አሁን የመሪዎች ማክበር የሚመጣው ከትልቁ ራዕይ ነው የሚመነጨው። ከፊት የሚታየው ሀገር ናት። የሀገር ዘላቂነት ነው እንጂ የግለሰቦች ጉዳይ አለመሆኑን ነው የሚያሳየው። ይሄን ያየ ትውልድ መከባበር አይከብደውም። ዋናው እይታ ነው የሚመራው። ወደዚህ አይነት አስተሳሰብና respect ወደ መደራረግ የሚያመጣው እይታ ነው። የምናየው ምናችንን ነው? ራሳችንን ነው ወይስ ሀገራችንን ነው? ነው መመለስ ያለበት ጥያቄ። ሀገራችንን የምናይ ከሆነ እንከባበራለን። Because የምንከፍለው ዋጋ ለሀገር ስለሆነ። ራሳችን የምናይ ስንሆን ደግሞ ego ኣችን ያሸንፈናል። ያኔ ወደ መወቃቀስና ወደ መወነጃጀል፣ ጠልፎ ወደ መጣሉ ነው የምንሄደው። በጣም ወሳኝና መሰረታዊ ነው ለቀጣይነታቸውም፣ አሁን ለመጡበት እድገትም፣ ዛሬ ላይ ላለው የመሪዎች መከባበርም ያ እይታ፣ የእይታው ትልቅነት፣ ሀገርን ከምንም በላይ ከፍ አድርጎ ማየት ለመጪው ትውልድ የማሰብ ጉዳይ ነው ለእኔ መስሎ የሚሰማኝ።
ኢንጂነር ሀብታሙ፣ አቶ ብናልፍ፣ ዶክተር ለገሰ መጨመር የምትፈልጉት ነገር ካለ እድል ልስጣችሁ።
እኔ ሲንጋፖርን ብቻ ሳይሆን ሌሎችንም ሀገሮች፣ ለምሳሌ አንድ ጊዜ የሆነ 10 ዓመታት በፊት ጃፓን እንዴት ሰለጠነች ብለን በወቅቱ ምናልባት የእሷን ከመጻፍና እንዲሁ በዲስኩር ከማለፍ ይልቅ በደንብ ብናውቃት ኖሮ አሁን አንመጣም ነበረ። አሁን ወደ መጣንበት አንመጣም። ይጽፉ ነበር አንዳንድ elite ኦች። ጃፓኖች የሰለጠኑበት መንገድ was በጣም እንትን ነበር። ሌላ ሀገር ተምረው ነው፣ ልጆቻቸውን ሌላ ሀገር አስተምረው ነው። Even ቻይኖቹ። እና እኛ ቅርብ ያሉ እነ ዱባይን፣ UAE እንዴት እንደሰለጠኑ፣ ሲንጋፖር እንዴት እንደሰለጠነች ሌሎቹንም ጭምር መማር አለብን። አሁን ስለ ሲንጋፖር አውርተን የሲንጋፖርን system፣ የሲንጋፖርን ነገር በሙሉ እዚህ ለማውራት ሳይሆን ሀገሮች በየትኛው specific area ላይ ምን ነገር አላቸው ብለን መማር ያስፈልጋል። መማር ብቻ ሳይሆን ማምጣት፣ የሀገሮቻቸውን corporate ኦችን ማምጣት ያስፈልጋል። By the way በጣም means ያለው፣ ትልቁ means ያለው ለእኛ አሁን በአብዛኛው የ skill ችግር አለብን። Education system ኣችን weak ስለሆነ ትልልቅ multinationals ን አምጥተን skill labor እንዲያመነጩ፣ quality labor እንዲያመነጩ ማድረግ ያስፈልጋል፣ መክፈት ያስፈልጋል። እና የእነሱም እንደዛ ነው። Resource ስላልነበራቸው they open up የ tax leverage እና የተለያዩ ነገር ነው የሰጧቸው። ልጆቻቸው ተማሩ። አሁን አንድ maintenance እና repair የሚሰራ አቪዬሽን አይተን ነበረ። ዴልታ የአሜሪካ ኩባንያዎች እና የአውሮፓ ኩባንያዎች አምጥተው እዛ ነው አውሮፕላኖቻቸውን የሚያስጠግኑት። እና የሀገሮችን መልካም ነገር አይቶ ጽፎም አስተምሮም ሀገርን የእኛን ደግሞ ወደ እኛ ራሳችን define አድርገን፣ የሁሉንም መገልበጥ ስለማይቻል ከአንዱ አንዱ ወስደን ማስተማር እንደዚህ ያስፈልጋል። ማስተማርም ያስፈልጋል። ልጆቻችንን መላክም ያስፈልጋል። እነሱን ማምጣት ያስፈልጋል። ያንን ማፋጠኑ ጥሩ ነው። አንዱ ከነዛ የምንወስደው ይሄ ነው። እነ ሲንጋፖርን ተምረው እነ ዱባይ ወደ የራሳቸውን ነገር ጨምረውበት ሶስት ቦታዎችን ያነጻጽራሉ ሰዎች recently፣ እነ ሲሊኮን ቫሊን፣ ሲንጋፖርን፣ ዱባይን፣ እያንዳንዱ ወዴትና ምን አይነት intervention ነው government ኡ የሚያደርገው የሚለውን ይማሩበታል። እና ይሄ ነገር እንደዚህ አይነት ነገር ጥሩ ነው። ከዚሁ እኛ አሁን ከሰፈር ከምናውቃት እዚቹ የኛ ከተፈጠርንባት ከምናውቃት ከትንሿ ነገር ብቻ አይተን እዚሁ እየተፋተግን ሁሉን ነገር ወደኋላ እየመለስን በምናያት ልክ ብቻ አእምሯችንን ሰፍተን መኖር የለብንም። እና practical የሆነ open mind የሆነ ነገር መፍጠሩ እና global competitive የሆነ ሰው እይታ attitude መፍጠሩ በጣም ጥሩ ነው። እና እኛ ይህንን አሁን ያየነው ነገር የሌሎችም ሀገሮች እንደዚሁ ተሞክሮ የሄዱ የመንግስት የተለያዩ delegation ሲሄድ for particular purpose ነው የሚካሄደው። ያንን አምጥቶ ማየቱ ጥሩ ነው። መጽሐፉ መቀጠል ያስፈልጋል ብዬ ነው ማስበው። ብዙ እዚህ senior አመራሮች፣ ሚኒስትሮች ብዙ ነገር ስለተናገሩ ልብ ገዝተን እስከ መቼ ነው በዚህ መንገድ የምንቀጥለው? እስከ መቼ ይሄ ነገር ይሄዳል? የት ቦታ ነው የምናቆመው? Individual citizen ማሰብ አቅሙ የፈቀደለት ኢትዮጵያዊ እነዚህን አገሮች ሲያይ ሲሰማ መቅናት አለበት። እንዲያውም Prime Minister ሊ ሶስተኛውም ጠቅላይ ሚኒስተር እስኪመጡ ድረስ አጋጣሚ በእድሜ ነበሩ። በ91 ዓመታቸው ነው ያረፉት። ሶስተኛው ሲመጣ mentor minister ተባሉ። አሁንም መጣል አልፈለጉም። እሳቸውን አሁንም ቤት ማስቀመጥ አልፈለጉም። Senior ኡ መጣ። ምክንያቱም ሌላኛው ተተካና ሶስተኛው ነው የመጣው። የተተካውን immediate ኡን የነበረውን prime minister senior አሉ። ሊ አሁንም አሉ። እሳቸውን ቤት ማስቀመጥ mentor minister አሏቸው ሊ። እና ይሄ ነው hostility አጥፍቶ በሱ ላይ መቃብር ላይ አድርጎ አባሮ እሱ ካልሄደ በስተቀር የሚለውን አጠቃላይ ፍልስፍና አቁመን ሊ ነው ብቻ አይደለም የሚሉት፣ አሁን ሁሉም መሪዎቻቸው ናቸው። ከሱ በኋላ የመጣም በሙሉ ለማጥፋት አልሄዱም። Substandard ነው ብለው አይኮንኑም፣ አትሰሟቸውም። እንደዚህ ሰዎች የተለያየ አይነት እንትና ያላቸው የራሳቸው የሆነ ነገር ነው። Even በሊ leadership Prime Minister ሊ የራሳቸው የሆነ quality ነው ያላቸው። በእሳቸው ስር የነበሩ በጣም enlightened የሆኑ እንደሳቸው ያልሆነ ሌላ quality የነበራቸው ነበሩ። እነሱ ይመጋገባሉ እና ይህንን ከነ ሙሉ ነገር ስልጣኔው ብቻ ሳይሆን ከነ ሙሉ ስብዕና፣ ከነ ሙሉ አመለካከት፣ ከነ ሙሉ leadership style፣ ከነ ሙሉ ፖሊሲ diagnose የተደረገ ቢያውቁ ጥሩ ነው። የመረጃ ጊዜ ነው። እውቀት ሞልቷል። ባንሄድም ማየት እንችላለን። ግን ኢትዮጵያውያን መቅናት ወደዛ መሄድ ነው የሚበጀን። ይበቃናል። የሆነ ቦታ መቆም አለብን። የሆነ ቦታ መጀመረን መስፈንጠር አለብን ብንል ጥሩ እንደ citizen፣ እንደ ሀገር። እንደዛ ካልሆነ በስተቀር endless የሆነ ያለውን ሁሉ በሙሉ አድርጎ ወደኋላ የምንመልሰው ነገር ቢያበቃ ጥሩ ነው። ወደዛ wisdom ብንመጣ ጥሩ ነው የሚል ነው እኔ ያለኝ።
Thank you አቶ ብናልፍ። ከዚህ ጉዞ መልስ በግሌ reflect ያደረግኩባቸው መድረኮች ላይ ሰላም ይቀድማል፣ ይሄ አይደለም priority ው የሚል ነገሮች ምላሾች ናቸው እኔ ማያቸው ያሉት። እና ከሰላም ጋር ላመጣው የፈለግኩት የነበረው በእኔ አመለካከት ልማት chronological process ይከተላል ብዬ አላምንም። እነሱም ጋር የሚያሳዩን የዛሬ 40 ዓመት የዛሬ 50 ዓመት የጀመሯቸው ነገሮች በተለያዩ እነሱ ናቸው መሰረት እየጣሉ የሄዱት። ሰላም መሰረቱም ነው፣ ግን ሰላምም የጋራ ቁርጠኝነት ነው ብዬም አስባለሁ። እና ከዛ ጋር ተያይዞ reflect ማድረግ የምትችለው የምትፈልገው ነገር ካለ ብዬ ነው።
I think the very important thing የሚመስለኝ የእድገታቸው ሚስጥር ወይም ደግሞ ከእድገታቸው በስተጀርባ ያለው ነገር መነሻው ምንድን ነው የሚለውን ጥያቄ የሚመልስ ይመስለኛል። አሁን በሁለተኛው ዙር እየተወያየን ያለንበት ነገር እንደዛ መታየት ያለበት እንደሆነ ይገባኛል። So እኔ በጠቅላላ ከእድገታቸው ጀርባ ወይም ደግሞ የእድገታቸው ሚስጥር አድርጌ ከማያቸው ነገሮች ቅድም ሌሎች አመራሮች የተናገሩት ነገር እንደተጠበቀ ሆኖ emphasis ማድረግ የምፈልገው የ national የዚህ የ nation ግንባታ ወይም ደግሞ የብሔረ መንግስት ወይም አገር ግንባታ የምንለው፣ ባጭሩ ለብዙ ሰው ግልጽ እንዲሆን የአገር ግንባታ ስራቸው ነው። ለዚህ ሁሉ ለልማታቸውም ለሰላማቸውም መሰረት የሆናቸው። ከልማት አኳያ ከ physical development ኡ አኳያ በጣም ሙልጭ ያሉ ድሃ ነበሩ። ቅድም ደጋግመን ደጋግመን መጀመሪያ ላይ እንዳነሳነው ከዛ ተነስተው ነው አሁን ወደ ደረሱበት የበለጸገ ደረጃ ላይ የደረሱት።
ከሰላምም አኳያ ከታየ በጣም ብዙ ችግር የነበረበት፣ ብዙ ብጥብጥ የነበረበት፣ በጣም የትርምስ አካባቢ የነበረ ነው ያ ሀገር ማለት ነው። ስለዚህ ከዛ ወጥተው ነው አሁን እጅግ በጣም ሰላማዊ ተብለው ከሚጠሩ የዓለማችን አገሮች ውስጥ ምናልባትም በግንባር ቀደምትነት የሚጠቀሱ ናቸው። ስለዚህ የሀገር ግንባታ ስራ ሲባል ዝም ብሎ ምናባዊ አይደለም። አገር ግንባታ ሲባል የመጀመሪያውና ቁልፉ ነገር የዜጎች የጋራ መግባባት ላይ መድረስ ነው። ዜጎች የጋራ ሀገር አለን፣ ይሄ ሀገር የጋራ ነው፣ ይሄ የሁላችን ቤት ነው። በዚህ ሀገር ላይ የማይመለከተው የማያገባው ሰው የለም። ለጥፋቱም ለልማቱም ሁላችንም እኩል ተጠያቂ ነን። ስለዚህ ኃላፊነት አለብን የሚል ትውልድ መገንባት ላይ ነው የሰሩት። ከሰው ነው የጀመሩት ማለት ነው። ከ physical የምናያቸው እንትኖች ላይ አይደለም የጀመሩት። Literature ኦቻቸውም ይሄንን ነው የሚያሳዩት። እንደገና አሁን ሰሞኑንም ሄደን ያየነው በ side meeting ኦችም ከተለያዩ ministry ዎች ጋር ባደረግናቸው ውይይቶችም በሙሉ ከመጀመሪያው ጀምሮ የሚገልጹት ይሄንን ነው። ስለዚህ የሰውን አስተሳሰብ፣ የሰውን አመለካከት፣ የሰውን attitude ከመቀየር ነው የጀመሩት። ይሄን በማድረግ ረገድ ሁሉም ሰው እኩል የሚታይበት፣ ሁሉም እኩል በሀገሩ የሚሳተፍበት፣ ቅድም እንዳልኩት የእኔ ቤት ነው፣ የጋራ ቤት ነው ብሎ የሚያስብ ዜጋ መፍጠር ላይ ነው ከፍተኛ ትኩረት አድርገው የሰሩት። ስለዚህ ለምሳሌ ልዩነቶችን ወይም ደግሞ ብዝሃነትን እንዴት እንዳስተናገዱት በጣም typical ማሳያ ነው አንድ የነሱ ማለት ነው። ቅድም ሲገለጽ እንደነበረው የተለያየ ቋንቋ ተናጋሪዎች አሉ፣ የተለያየ ባህል ያላቸው አሉ፣ የተለያየ አኗኗር ዘይቤ ያላቸው አሉ፣ ከተለያየ ሀገር የመጡ አሉ። እነዚህ በነፃነት ሁሉም መብቶቻቸው ተከብረውላቸው የየራሳቸው identity፣ የየራሳቸው ባህል፣ ቋንቋ፣ ሁሉ ነገር ተጠብቆላቸው ግን ደግሞ አንድ የጋራ ሀገር የምንገነባ ብለው ያንን diversity accommodate ያደረጉበት ነገር ለእኛ ሀገር በጣም ትልቅ lesson ሆኖ መወሰድ ያለበት ይመስለኛል። ሁለተኛ trust፣ በ state society relationship ውስጥ ያለውን መተማመን የገነቡበት መንገድ ነው። በጣም በጣም ትልቅ lesson ሆኖ መወሰድ ያለበት የሚመስለኝ። እና መንግስትና ዜጎች ይተማመናሉ። በዜጎችና በመንግስት መካከል ያለው፣ በ state ኡ ማለት ነው፣ የ government ኡ ብቻ ሳይሆን አጠቃላይ state ኡና society ው ያለው relationship ሁሉም በሀገሩ ላይ የማይደራደር፣ ሁሉም በሀገሩ ጥቅም ላይ የጋራ አመለካከት ያለው፣ ለሀገሩ ጥቅም ሁሉም የሚጠበቅበትን ዋጋ መክፈል ዝግጁ የሆነ እንዲሆን በማድረግና በመተማመን ላይ የተመሰረተ አገር መፍጠር ችለዋል ብዬ ነው ያየሁት። በዚህ ውስጥ ይሄ የአመለካከት ግንባታ ስራቸው፣ የጋራ መግባባት ስራቸው በጣም ከሚያስገርመው ነገር አንዱ ቅድም ጠቆም ተደርጎ ነበረ፣ የ corruption ያጠፉበት መንገድ። አሁን ሲንጋፖር almost corruption near to zero ወደሚባልበት ደረጃ ላይ የሚገለጽ ሀገር ነው። ይሄ ዝም ብሎ የሚመጣ ነገር አይደለም፣ በስራ የሚመጣ ነገር ነው። እና ለሀገራቸው ያላቸው ፍቅር፣ ሁሉም የሀገሩ አርበኛ ሆኖ የሚሰሩት የጋራ ጥረታቸው እጅግ በጣም የእድገታቸው ሁሉ መሰረትና የዛ ሚስጥር ከዚህ የሚመነጭ ነው ብዬ ነው የማስበው። ስለዚህ በአጠቃላይ እኔ ሰው ላይ መስራት ቅድሚያ መስጠት አለብን ብዬ ነው የማምነው። ሰው ላይ ከተሰራ ብዙ ነገር ይቀየራል። እንደተባለው አሁን አንዳንዴ ዛሬ አሁን ሲንጋፖርን ስናይ ወይም ደግሞ ኮሪያንም አይተናል፣ የደቡብ ኮሪያንም አይተናል። ደቡብ ኮሪያን by the way እንደዛው ነው፣ ተመሳሳይ ነው። ሰው ላይ ነው invest ያደረጉት፣ ሰው ላይ ነው የሰሩት፣ የሰውን attitude መቀየር ላይ ነው የሰሩት። ስለዚህ እዚህ ላይ የምናደርገው ኢንቨስትመንት በትምህርት ስርዓታችን ይሁን በሌሎች የሰው ግንባታ ስራዎቻችን ላይ ትኩረት አድርገን ከሰራን ዛሬ እነሱ የደረሱበት ደረጃ ላይ የማይደረስበት ምንም ነገር አለ ብዬ አላስብም። እና hopefully ኢትዮጵያ አሁን በጀመረችው መንገድ የ narration ግንባታው፣ የብዝሃነትን የምናስተናግድበትና ብሔራዊ መግባባት የምንፈጥርባቸው ምክክሮች፣ የዚህ የጦርነትና የመገዳደል ነገር ልክ አሁን ሲንጋፖሮች ያደረጉት ብለን ያየነው የሰሩትን ስራ ከ home affairs ኣቸውና ከ communication ሚኒስትሮቻቸው ጋር የነበረን ውይይት ላይ በጣም ሲያነሱልን የነበረው ይሄንን ነው። ከዛ ተነስተው እንዴት አድርገው ወደ ድርድር፣ ወደ ውይይት፣ ወደ ምክክር መጥተው የጋራ መግባባት ከፈጠሩ በኋላ ሁሉም ለሀገሩ ልማት፣ ለሀገሩ እድገት እስከ መስዋዕትነት ድረስ የከፈሉትን ነገር ነው ያየነው። እና ይሄን ትምህርት ነው በትልቁ መውሰድ አለብን ብዬ የማስበው። ይሄን ካደረግን ኢትዮጵያ ምናልባትም ከብዙዎቹ ትምህርት እያገኘን ስንሄድ ባጠረ ጊዜ ወደምንፈልገው ነገር ለመሄድ እድሉ አለን። አሁን መነሳሳቱም አለ፣ ፍላጎቱም አለ፣ ራዕዩም አለ፣ የ leadership እንትኑ vision ኑ አለ። ስለዚህ እነዚህን ሁሉ ነገሮች አጣምረን ከነኚህ ሀገራት ያገኘናቸውን ተሞክሮች ደግሞ እየጨመርን፣ not only ሲንጋፖር፣ የሌሎችንም የኮሪያም ይሁን or ከማንኛውም ሀገር ሊጠቅመን የሚችል ነገር lesson ወስደን እሱን በመጠቀም አገር መገንባት የሚባል nation ኑ ላይ፣ ትውልዱ ላይ፣ እሱ ላይ ትኩረት አድርገን መስራት ከቻል ትልቅ ለውጥ ልናመጣ የምንችልበት እድል እንዳለን ነው እኔም የተረዳሁትና ይህንን ነው እኔ ማለት የምፈልገው።
እሺ፣ አመሰግናለሁ። አቶ ብናልፍ። አንገብጋቢ ነገር ማጋራት እፈልጋለሁ የሚል ወይም ሌላውን መጠየቅ እፈልጋለሁ የምትሉት ጥያቄ ካለ ሌላው። እሺ።
እኔ አሁን ከተገለጸው ትንሽ መጨመር የፈለግኩት ምንድን ነው፣ አሁን የኤስያ ሀገሮቹ እነዚህ በዛ አካባቢ በጂኦግራፊያዊ ሁኔታ ካየን ሁሉም ያደጉ ናቸው። ሁሉም ያደጉበት መንገድ ደግሞ በኢኮኖሚ ውስጥ የመንግስት ሚና ወሳኝ መሆኑ ነው። ቁጠባ ነው። ሰብአዊ ሀብት ልማት አለ። እንደገና ጂኦግራፊያዊ ጠቀሜታቸው አለ። ዋናው ነገር ግን አሁን ከሲንጋፖር አሁን በደንብ የምንማረው ምንድን ነው? የትኩረቱ ነው። ለየትኛው የእድገት ዘርፍ ትኩረት ብንሰጥ ነው በአንድ ጊዜ ለውጥ የምናመጣው የሚለው በጣም ይለያቸዋል ከሌላው። ለምሳሌ ራሳቸውን አዩና እነሱ ሲያስቀምጡ ቅድም አምባሳደር ታዬ ሲለው የነበረው "We are locked in sea" አሉና ስለዚህ ይሄን እንደ ድል ምንድን ነው ማድረግ ያለብን ብሎ የእይታቸው እኛ በባህር ላይ በትራንስፖርትና logistic hub የዓለም እኮ ቁልፉ ሀገር ሆነን ካፒታል መገንባት እንችላለን ብሎ ወሰዱ። ስለዚህ አሁን በዓለም ላይ በጀልባም ሆነ በመርከብ ሆነ በ logistic hub በጣም የመጠቀ ደረጃ ላይ የደረሱ ናቸው። ሁለተኛ ባይኖረንም የሰውን አእምሮ ከገነባን በኋላ የሌላውን ሀገር ሀብት አምጥተን እዚህ ማደግ እንችላለን የሚል አስተሳሰብ ነው አንዱ የገነቡት። ከዚህ አኳያ ያው አሁን ሲንጋፖር አሁን ነዳጅ የላትም፣ ግን ዋነኛ የተጣራ ነዳጅ ላኪ ሀገር ነች። ከሌሎች ድፍድፍ አምጥታ ማለት ነው። ውሃ አለን፣ ጨው ነው፣ ግን ይሄን filter አድርገን ደን ካለማን ከየትኛውም ሀገር የዱር አራዊት አምጥተን እዚህ እኮ የቱሪዝም ማድረግ እንችላለን። ስለዚህ የ mental ና የትኩረት ለኢኮኖሚው መሰረት ትኩረቱ በምን እናድጋለን የሚለውን comparative advantage የሚባለውን የለዩበት መንገድ ለእኛም ተገቢ ትኩረት ይሆናል። ሁለተኛ አልቆሙም። ግጭት፣ ሁከት፣ ብጥብጥ ውስጥ ሆነው ለምሳሌ ቅድም ሲባል እንደነበረው chief gardener የሚባለው በአንድ እጁ ችግኞቹንም እየተከለ ውሃ እያጠጣ በሌላ መልኩ ደግሞ የሰላም የ dialogue እንደዚህ ነበር ሲሰራ የነበረው። ቅድሚያ ለዚህ ይሰጥ የሚባል ነገር አይደለም፣ comprehensive የሆነ ነገር ነው እድገት የሚያመጣው ብሎ ነው የሄዱት። እና ይሄ በጣም ትልቅ ነው። እኛ አሁን ለምሳሌ በእኛም ሀገር ምንድን ነው አሁን ስንዴ ትኩረት እናደርገ፣ ሩዝ፣ አረንጓዴ አሻራ ምናምን ሰላም ሳይኖር ይባላል፣ የሆነ ነገር ሳይመጣ ይባላል፣ የሆነ ነገር ሳይመጣ። አሁን በእርግጥም ለካ ትክክል ነው ኢትዮጵያ እያደረገ ያለው። ያን ጊዜ ችግኙን ምናምኑ እንትን ሲያደርግ ግጭት ነበር። ለምሳሌ በማሌዎቹና በቻይና መካከል ግጭት ነበር። በሆኑ እንትኖች መካከል ግጭት ነበር። ይህ ሰውዬ ምንድን ነው ለምንድን ነው እዚህ ላይ የማተኩረው ተብሎ ይተች ነበር። ይሄንንም እየፈታን ይሄን ደግሞ ካላለማን ሰው ከድህነትና ኋላቀርነት ካልወጣ መጋጨቱ አይቀርም። ሁለቱ comprehensively መሄድ አለበት የሚለውን ስለያዙ ነው። ሌላ important ነገር ከነሱ መማር ያለብን የህግ የበላይነት ነው። ህግ ሰው ሁሉ ለህግ፣ ተፈጥሮም ለህግ፣ ሰውም ለህግ፣ የእጽዋቱም አራዊቱም ለህግ ተገዢ መሆን አለበት ብሎ አሁን ማን ያምናል? ለምሳሌ እዛ ናይል ሳፋሪ ላይ እንዴት ነው ሚዳቆዎቹ እዚህ ሆኖ ጅብና አንበሳ እንዲሆኑ እንዴ አይበሉም እንዴ ስንል ነበረ። ህግን እንስሳንም ተፈጥሮንም ህግ አውቆ እንዲኖር የቀረጹበት መንገድ በጣም ለእኛ ሀገር ጥሩ ትምህርት የሚወሰድበት
ለህግ ተገዢ መሆናቸው፣ አለም ፀሐይ ቅድም ስታነሳ የነበረው ከጥቂቱ ከማስቲካ እንኳን ተነስቶ ለዛ ተገዢ መሆናቸው። አምባሳደር ታዬ ጥያቄ የነበረው reflection?
ጥያቄ አይደለም፣ አንድ observation ነው። ወደ ራሳችን ስናመጣው unfortunately እንደኛ አይነት በእድገት ላይ ያሉ ሀገሮች politics is elite politics። እንግዲህ elite ኡ በተዋሃደው መጠን በሀሳብ ደረጃ በተለያየው ሰፈሬታ ወደ ማህበረሰቡ ይወርዳል። ይህንን ውህድ ለማድረግ ሰፊ process እና ሂደት የሚያስፈልገው ይመስለኛል። አሁን አንዳንድ አካባቢዎች፣ እኛ አካባቢ አሁን የሚታመሰው የስልጣን ቀናይነት ባለው pretty much elite ወይም elite በሚመስል force ነው። ስለዚህ I believe በእነሱ በኩል ደግሞ መጀመሪያ የታረቁት፣ መስማማት ያደርጉት፣ even though leadership role critical ቢሆንም ግን elite has ስምምነት የፈጠረ እንደሆነ ነው የኔ understanding ግንዛቤ። አንዱ እሱ ይመስለኛልና probably it might be great lesson። ሁለተኛ ሲንጋፖር በውስጧ ሰላም አስፍናለች። After all the challenge they faced in the past ግን አካባቢው ደግሞ ትርምስ ያለው ነው፣ unsettled ነው። ብዙ geopolitical significance ኡ ከ Bay of Bengal ጀምሮ down to South Asia ትርምስ ያለው በመሆኑ even though ሰላሟን ብታሰፍንም ግን it has one of the formidable የሆነ army ደግሞ አላት። Maybe አንዳንዱ perceived የሆነ ወይም ደግሞ የሚገመት threat ሊሆን ይችላል። So የውስጥን ሰላም ማስፈን፣ የውስጥን threat ደግሞ የውጭን threat ደግሞ በተገቢው መንገድ address ለማድረግ የሄዱበት መንገድ ነው እኔ realize ያደረግኩት። Maybe my last word I would say የመጨረሻው ከሆነ discussion ኑ if it is አሁን አየን፣ ተመለከትን፣ ሄድን፣ መደማማችን ማየታችንን lesson learned በእኛ ጭንቅላት ብቻ በእኛ እይታ ብቻ ሳይሆን we're trying our level best እኛ ባየንበት ልኬታ ሌላው ደግሞ ደምሮም ቀንሶም understand እንዲያደርገው ነው። ከዚህ በፊት ብዙ ሰዎች ተጉዘዋል ወደ ሲንጋፖር። ምን እውቀት ይዘው እንደመጡ እርግጠኛ አይደለሁም። አንዳንዶቹን ስናነጋግራቸው አንድ ሁለት ሰዎች በተደጋጋሚ ነበር የሚነግሩን፣ ማለትም በቤተኛ የሚመስሉ ማለት ነው። እስካሁን ግን ያየሁት በሁለታችን ሀገሮች መካከል መሻቱ መፈለጉ እንዳለ ሆኖ የእኛ ፍላጎትና የነሱ ፍላጎት በስምምነት አልታሰረም። It has to be underpinned by any form of agreement። አሁን የ political consultation mechanism፣ consultation not political፣ ሁሉን አቀፍ የሆነ consultation mechanism የምክክር ቀጣይነቱን ለማመልከት እሱን ተስማምተናል። በቀጣይነት ያልናቸውን ሁሉ በየሴክተሩ ደግሞ መልክ ለማስያዝ ደግሞ የተለያዩ የመግባቢያ ሰነዶችና ስምምነቶችን አቅርበናል። ዘመናዊ city building፣ በቴክኖሎጂ transfer፣ በኢንቨስትመንት guarantee፣ በትምህርት goes on goes nearly about 10 10 የሚሆኑ ይሄን ያየነውን የተመለከትነውን የተገነዘብነውን በሙሉ ማሰር አለብን። ስለዚህ እያንዳንዱ ስምምነቶቹ ባለቤት የሆነው መስሪያ ቤት አሁን ካየው ተመክሮ ጨምሮ እና ቀምሮ የግዴታ እንደገና revise አድርጎ ስምምነቶቹን ማቅረብ ይጠበቅበታል። So ጉብኝታችን ምልአት የሚኖረው በስምምነት ሲታሰር መሆኑን ለማመልከት ነው። ምናልባት ለእድገታችን ሌላ አጋዥ ጠቃሚ ነገሮች ካሏቸው ደግሞ we'll further explore፣ የበለጠ ደግሞ explore እናደርጋለን። በዚህ አይነት መልክ ምልአት እንዲይዝ እናደርጋለን ለማለት ነው።
Thank you, Ambassador. Your last parting words.
አንድ dimension ለመጨመር ነው። በእኔ በኩል የ location advantage ኣቸውን የተጠቀሙበት መንገድ በጣም ብዙ የምንማርበት ነው። አንደኛ የሀገር ውስጥ ገበያን ብቻ ለማልማት አይደለም የሰሩት። ትንሽ ሀገር ናቸው፣ population ኣቸውም ትንሽ ነው። ግን የሚያገለግሉት ገበያ በጠቅላላ ጎረቤቶቻቸውንና አጠቃላይ ሪጅኑን ነው። የ shipping ም አገልግሎት፣ የአውሮፕላን አገልግሎት፣ የቱሪዝም አገልግሎት፣ የሌሎች በጠቅላላ አገልግሎትና ቴክኖሎጂም በሙሉ ለቀጠናው ጭምር ነው የሚሰሩትና እሱም በምናይበት ጊዜ ኢትዮጵያም አንደኛ ራሱም የውስጥ ገበያው ትልቅ ነው። ሲለማ ከዚህ በላይ በጣም ትልቅ ይሆናል። Plus ደግሞ የቀጠናችን Middle East ም ያለንበት የ Horn of Africa በ regional economic integration ለማስተሳሰር የጀመርናቸው ስራዎች ምን ያህል ትክክለኛ እንደሆኑና የእኛንም advantage ትልቅ መሆኑን፣ ከነሱ በላይ double advantage ያለን መሆኑን የሚያሳይ ነው። Economic geography ያችንን በ regional economic integration አስተሳስረን Middle East ን፣ አፍሪካን፣ ኤዥያን የተማከለ ቦታ ላይ ስላለን በጣም የመልማት potential መጠቀም የምንችልበት economic geography ያለን መሆኑን በደንብ የታዘብንበት ነው ለማለት ነው። አመሰግናለሁ።
Thank you አቶ አህመድ። እንግዲህ ወደ ማጠቃለያችን እየሄድን ስለሆነ በአንድ ሀሳብ ነው ይህንንም ዳንኤል summarize እንድታደርግልን ነው የምፈልገው። ግን እኔ አንድ ሁሌ የሚገርመኝ ነገር አምባሳደር ታዬም ቅድም አንስቶት ነበረ። ስለ ታሪካችን ስለ እኛ ብዙ ሰው ይነግረናል። ኮሪያ ላይም ደቡብ ኮሪያ ላይም በነበርንበት ሰዓት የነበራቸው አቀባበል፣ የነበራቸው ክብር፣ የተለያየ ደረጃ ላይ ያሉ ሰዎች ሁሌ ስለ ከየት ናችሁ ብለው ይጠይቁና ከኢትዮጵያ ስንል ጊዜ ሁሌ ያደረግንላቸውን ውለታ ነው የሚያነሱትና ያላቸው ክብር፣ ስለኛ ያላቸው እይታ ያስገርመኛል። እና እኛ ደግሞ ካሉን ነገሮች ጋር ሳየው ጊዜ እኛ ራሳችንን እንዴት እንመለከታለን፣ ወደፊት ደግሞ መሄድ ወደምንፈልግበት ያ እይታ እንዴት ልንጠቀምበት እንችላለን፣ እንዴት ሊያግዘን ይችላል፣ በምን መንገድስ ነው ወዴትስ ነው ማጎልበት ያለብን ያየን እይታ የሚለውን ሀሳብ እሱ ላይ ትንሽ reflect እንድታደርግና ከቅድምም ካነሳው ሀሳብ ጋር በተለይ መስዋዕት ከመክፈል ጋር ለሀገር በሱ summarize አድርገን ብንዘጋ ብዬ ስላሰብኩኝ ነው።
እዚህ ያሉ ሁሉም በተለያየ መልኩ አንስተውታል። ሲንጋፖር ስለሄድን ነው አንዱ የምናነሳት። የትልቅ የትንሽ ጉዳይ አይደለም። ብልህ ከማንም ይማራል። የብልህ ትልቁ ነገር ካገኘው ነገር በሙሉ ይማራል። ለራሱ በሚሆን መልኩ ይማራል። ማንኛውም ሰው አንድ ቦታ ሄዶ ቡፌ ሲቀርብለት ለጤናው ተስማሚ የሆነውን ማንሳት ነው ያለበት። አለርጂ የሚሆንበትም መተው ነው ያለበት። ስለዚህ እኛም ከተለያየ ቦታ ያንን መውሰድ አለብን። ቅድም እንዳነሳሽው አሁን በተለያዩ ውይይቶች የሚነሱ ነገሮች አሉ። ሩቁን ትተን ከዛሬ 100 ዓመት ጀምሮ በተለያየ ጊዜ ያገኘናቸው እድሎች፣ እንደ ሀገር ያገኘናቸው እድሎች፣ ልክ እነዛ እድሎች ሲመጡ የተወሰነ ሰው ይቀልዳል፣ የተወሰነ ሰው ይቃወማል። ከዛ እድሎቹ ያልፋል፣ ያ እድል ያልፋል። ከዛ እንቆዝምና ከዛ ተመልሰን እሱ መሆን አልነበረበትም እንላለን። ሌላ እድል አሁንም ይመጣል። አሁንም እሱን ደግሞ እናሳልፋለን። እስከ ቅርብ በቅርብ እንኳ ከ83 በኋላ ያገኘናቸውን አምስት ስድስት እድሎች ብናይ 83 ላይ ልንጠቀምበት እንችል ነበረ። ግን አሁንም እሱን 97 ምርጫ ላይ የነበረን እድል አጠፋ ነው። አሁን 2010 መጣ እና እሱን አሳልፈን ነው በኋላ እንደገና መልሰን ቁጭ ብለን እሱ ላይ መሆን አልነበረበትም እገሌ ነበር ተጠያቂው እንላለን። አሁን እንደ ሲንጋፖር አይነት ሀገር ስንሄድ የምናየው ነገር የሆነ እድል ነበራቸው፣ ተጠቀሙበት ተጠቀሙበት። ያንን ለውጡን ያመጣው ሰው እኮ አንድ ሰው ነው። ሰው እንኳንስ በአንድ ሰው ሀሳብ የፈጣሪ ሀሳብ ናቸው በሚባሉ ቅዱሳት መጽሐፍት ሀሳብ እንኳን መስማማት እኮ አይችልም። በቃ መስማማት ግዴታ መሆን ስላለበት ነው። በቃ መስማማት ያለብን ለማደግና ለመለወጥ የግድ በሆነ ነገር ዙሪያ ከበን ከዛ መውጣት ስላለብን ነው መሄድ ያለብን። እያንዳንዷን እየተነተን በዚህ እና በዚህ ልንል አንችልም። አሁን ያለንበት ነገር እሱን አይፈቅድም። በቃ ከዚህ መውጣት መቻል አለብን። የተዝናኖት ጊዜ ላይ አይደለንም ያለብን። የሆነ ዘመን ይኖራል ከአንድ ከ50 ዓመት በኋላ እሱን እንደሱ የምንልበት፣ ያኔ ኢኮኖሚው ተረጋግቷል፣ ማህበራዊ ጉዳዩ ብዙ ነገር ስለተረጋጋ የፀጉር ስንጠቃ ውስጥ ልንገባ እንችላለን። ወይም ድሮ እንደሚባለው በአንዲት የመርፌ እንትን ላይ ስንት መላእክት ይሽከረከራሉ የሚለው ነገር ላይ ልንነጋገር እንችላለን። አሁን ለእሱ የሚሆን ጊዜ የለንም። ለእሱ አይደለንም አሁን ያለንበት ጊዜ። የሲንጋፖርን ስናይ እሱን አይደለም። በቃ መጀመሪያ ወጡ። ከዛ ምንም አልነበራቸውም። ከዛ ወጡ። ሲወጡ መስዋዕትነት ከፍለዋል። መሪዎች መስዋዕትነት ከፍለዋል። ከተለያየ ሀገር የመጡ ሀገራቸውን እንደውም ሲነግሩ ነበር። ብዙ ቦታ የገንዘብ እርዳታ ሳይሆን የምንጠይቀው በጣም የተሻለ ሀሳብና በጣም የተሻሉ ሰዎች ነው የምናመጣው ሲሉ ነበር። ስለዚህ እሱን ወስደው አድገዋል። ስለዚህ አሁንም አገሬን እጠቅማለሁ ያለ ሰው ልክ እነሱ እንዳደረጉት ይምጣና ለሀገሩ ይስራ። ምንም እኮ ለምሳሌ አንድ ትምህርት ቤት ውስጥ ማስተማርና ፖለቲካ ምንም አይገናኙም እኮ። ጥሩ መንገድ መስራትና ፖለቲካ እኮ አይገናኙም። በኮሙኒዝምም ጥሩ መንገድ ይፈቀዳል፣ በፊውዳሊዝምም ጥሩ መንገድ ይፈቀዳል፣ በሁሉም እኮ በካፒታሊዝምም ይፈቀዳል። መንገዱ እኮ ጉዳይ አይደለም። ገበሬው ከበሬ እንዲላቀቅ ማድረግ ምንም ፖለቲካ አይደለም እሱ። በስንዴ ምርት ራስን መቻል ምንም ከየትኛውም ርዕዮተ ዓለም ጋር የሚያያዝ ጉዳይ አይደለም እሱ። እናቶቻችን አንድም እናት ከጤና ጣቢያ ውጭ እንዳትወልድና እንዳትሞት ብሎ መጨነቅ ይሄ ከምንም ርዕዮተ ዓለም ጋር አይሄድም። በቃ አገር ነው እዚህ ላይ ማዕከል የሚደረገው። እነሱም አገር ማዕከል አድርገው አገር እንዴት ነው የሚጠቀመው፣ ህዝባችን እንዴት ነው ይዘን የምንወጣው ብለው የተጨነቁ ሰዎች ናቸው አሁን የምናደንቃቸውን ሀገሮች የመጣው። እና መማር አለብን፣ ግዴታ ነው። የዛሬ 100 ዓመት የነበሩ ሰዎች አውሮፓ ሂደው ከአውሮፓ እንማር ብለው ብዙዎቹ ከአውሮፓ ለመማር ሞክረው ነበር። የሆኑ ሰዎች ቀልደው አሳልፈውታል። ቅድም እንደተባለው ከሆነ ጊዜ በኋላ ከጃፓን እንማር ብለው የተነሱ ሰዎች ነበር። እሱንም የተቀበላቸው ሰው አልነበረም። አሁን ከሲንጋፖርና ከኮሪያ እንማር እያለ ነው። ይህንንም ቀልዶ ማሳለፍ ይቻላል። ግን አሁን እንደ ድሮ አይደለም። እንደዛ አይነት ጊዜ ስለሌለ ቁምጭጭ ብለን ለፍተን የግድ አንድ ለመሆን ያለብን የግድ ስለሆነ ነው። በቃ አሁን መለየት afford አናደርግም። እሱን በምንም መልኩ አንችልም እሱን ማድረግ። ስለዚህ ህመሙን ችለን፣ አንድ ነገር ከሌላ ነገር ጋር ሲኖር ያማል። ስለዚህ እሱን ህመም ችለን ሀገራችን የማሻገር ግዴታ እንዳለብን ነው ከነሱ ያየ ነው። በጣም አንዳንዶች እኮ እንደው የግለሰብ መብት የመንካት የሚመስሉ ነገሮች አሉ። አሁን ብዙ ቦታ አይታችሁ ከሆነ የቆሻሻ መጣያ ቅርጫቶች የሉም። ለምንድን ነው? ከብዙ ነገር በኋላ ሰዎች ቆሻሻን ቅርጫት መጣል ትተው ቆሻሻ ካላቸው ሰብስበው በቦርሳቸው በምን አድርገው ቦታው ላይ ይወስዱ። ይሄ እኮ ዝም ብለን ስናየው ለምን ይሄማ የሰው መብት አይደል የሆነ ቦታ መጣል አለበት እንል እንችላለን። ግን ሀገር እንደዚህ ነው የሚያድገው። መሬት መነጠቅ ያማል፣ ሀገር ግን እንደዛ ነው የሚያድገው። ደሞዝን ቀንሶ ሀገርን ማገልገል ያማል፣ ግን እንደሱ ነው ሀገር የሚያድገው። ይሄ ከመሪዎች ርዕዮተ ዓለም ጋር ምንም አይገናኝም። እንደዚህ ማድረግ ለማደግ ስለፈለጉ ነው እንደዛ ያደረጉት። እና እሱን አድርገን ህመሙን ታመን ብናልፈው አሁን ከፊታችን ሶስት ኢትዮጵያ ሶስት ከዚህ በፊት ትውልዶች ጠይቃቸው የነበሩ ሶስት እድሎች ከፊታችን አሉ። አንዱ ሀገራዊ ምክክሩ ነው። ብዙ ጊዜ የምክክር ጥያቄ ይነሳ ነበር። ሁለተኛ የተሃድሶው ነው። ከዚህ ብዙ ታጣቂ በተለያየ አጋጣሚ ያለበት ሀገር ነው። ይህንን በተሃድሶ ኮሚሽን በኩል እንፍታው ማለት ከትከሻችን ብቻ ሳይሆን ከአእምሯችንም መሳሪያ እናውርድ እያለን በቃ ሀሳቦቻችን ራሱ ትጥቅ ይፍቱ። የእኛ ትከሻዎች ብቻ አይደለም እየታጠቁ ያሉት፣ ሀሳቦቻችን ትጥቅ ናቸው አላቸው፣ ጠመንጃ አላቸው። ጠላት ወዳጅ ብሎ በወታደራዊ መንገድ ነው ሰው ሁሉ እያሰበ ያለው። ያኛውን ሰው ጋር ሲነጋገር እየተወያየ ሳይሆን በቃ በዝረራ ማህበራዊ ሚዲያዎቻችን ማየት እንችላለን እኮ። በቃ ልክ ልኩን ነገረው ነው የሚባለው እንጂ ሀሳብ አቀረበ አይደለም። ይሄ አእምሯችን ትጥቅ ስላልፈታ እሱን በ DDR ወይም በዚህ በተሃድሶ በኩል እንጨርስ። አይ ብዙ በደል ነበረ እዚህ ሀገር የምንለውን ደግሞ በሽግግር ፍትህ በኩል እንዝጋ። እነዚህ ሶስቱ ያለፉ ችግሮቻችን መዝጊያ ነው። በዚህ ካልዘጋን እድሜ ልካችን በዛው ላይ ጭቃ እንደገባ ጎማ ስንሽከረከር መኖራችን፣ ያ ደግሞ ከጭቃው አይወጣም ጎማው ያልቃል እንጂ እሱ እንዳንሆን ሶስት እድሎች ከፊታችን አሉ። እሱን ተጠቅመን ቶሎ ቅድም አምባሳደር ታዬ እንዳለው ከመተኮሻ ወደ ማረሻ እንመለስና እድገታችንን አስቀጥለን ልማታችንን አምጥተን ትርፍ ጊዜ ያኔ ሲኖረን ስለ ብዙ ፀጉር ስንጥቃቶች የምናወራበት እድል ይኖረናል። እና ከተለያየ ቦታ የሚሄዱም ብዙ ዳያስፖራዎች አሉ። ብዙ ሰዎች ለንግድም ለተለያዩም ነገር ይሄዳሉ።
እዛ ደርሰው ሲመጡ ተናደው ተቆጭተው መጥተው ቢያንስ መስሪያ ቤታቸውን፣ ቢያንስ መንደራቸውን፣ ቢያንስ አካባቢያቸውን፣ ቢያንስ የሚሰሩበትን ቢሮ በመቀየር ቢጀምሩት አገር ትቀየራለች። ጥሩ ልብስና ጥሩ ጫማ ብቻ አይደለም ከውጭ ሀገር መምጣት ያለበት። ጥሩ ጥሩ ሀሳቦች የምናያቸውን በሙሉ አምጥተን መተግበር መቻል አለብን። እነሱ እኮ ዛፍ ዛሬ የበቀሉት ከሴኔጋል እኮ ነው ያመጡት ችግኙ። የዛሬ 40 ዓመት ከሴኔጋል አምጥተው የተከሏቸው ዛፎች ናቸው ዛሬ። ስለዚህ ይመጣል፣ እንደዚህ ነው መምጣት ያለበት። ስንሄድ እንዲህ አይነት ነገሮችን አምጥተንም አገር ላይ፣ አንድ ሀገር ነው ያለው፣ ብዙ ጎረቤት ሀገር አለን፣ ግን አንድ የትውልድ ሀገር ነው ያለን እና እሱ ላይ ምንም እንትን ውስጥ ሳንገባ በመስዋዕትነት አገር እንደሚሰራ በ60 ዓመት ውስጥ ነው ያየነው። 60 ዓመት ባልሞላ ጊዜ ውስጥ ያን የመሰለ ሀገር መስራት እንደሚቻል እና አንዳንዴ ትንሽ ማፈር አለብን። የ3,000 ዘመን ብለን ከሲንጋፖር ጎን ስንቆም ለራሳችን ትንሽ ሀፍረት ሊሰማን፣ ትንሽ ልንናደድ፣ ትንሽ ከኩራታችን አንገታችን ሰበር ልናደርግ ይገባል። በዚህ ጊዜ ውስጥ የምንሰራንበት 1,000 ዓመት መኖር ነው ወይ ቁም ነገሩ? ቁም ነገር ከሆነ የ60 ዓመት ጉዳይ በቂ ነው የሚለውም እንደነ ዱባይ ካሉ ሀገሮች ወስደን መማር እንዳለብን ነው ከዛ ያየነው። እና ይሄ የተንጸባረቀው ነገር በሙሉ ሌሎችም ሰዎች በየሰፈራቸው በየአካባቢያቸው ከሄዱት ሀገር እያመጡ በየልቅሶ ቤት በየሰርጉ ቤት መነጋገር መቻል አለባቸው። ለምንድን ነው የማናደርገው ብሎ ከንዴት የሚነሳ ውይይት ያስፈልገናል። እድሎቻችንን ማባከን የለብንም። አሁን ያለንም ነገር እድል ነው። እሱንም ማባክነን በኋላ ቁዘማ ውስጥ እንዳንገባ ነው የኔ ሀሳብ።
አመሰግናለሁ ዳንኤል። ሁላችሁንም በጣም አመሰግናችኋለሁ ጊዜያችሁን ስለሰጣችሁን። ማጋራት ደግነት ነው እንደኔ እይታ። ስለዚህ ጊዜያችሁን፣ ሀሳባችሁን ከዛም አይተን የመጣ ነው አለ፣ ግን የበለጠም ደግሞ እዚሁ ከእናንተም experience እና reflection የራሴ በጣም ብዙ ተምሬበታለሁ። አመሰግናችኋለሁ ለቆይታችን። እንግዲህ ዋናው መልእክት ከዚህ ለሀገር እንትጋ፣ በተሰማራንበት ባለንበት የሚል ነው። ለትውልድ እንስከን። አመሰግናለሁ።